አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት። ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁሉ ነገራችን ውጭ ሆነ እኮ። የቀረን እኮ የለበስነው ማውለቅ። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ ይቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለሁ ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ። እሺ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታቱኝ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው፣ ለእኔ ስራ መጥቶ ነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ለሱ ከእሱ ጋር ስለማልሰራ just promotion ነው የሰራሁት እና አመሰግናለሁ በጣም፣ thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ።
እና እሷ ናችሁ ቤት ውስጥ እንዲህ ቁጭ ብላችሁ አሁን ለምሳሌ እኔ እናቴ ልትሰርበኝ ትችላለች፣ ምን ልትለኝ ልትመታኝ ትችላለች። ግን ህዝብ ጋር መጥቼ እናቴና እኔ አልተስማማንም፣ ምክንያቱም ስለምቀጠቅጠኝ ስለምንደባደብ አንልም።
ምክንያቱም እኔና እናቴ ብቻ ነው ያወራነው እዛ ጋር ሰው እንዲፈርድባት ነው እያረኩኝ ያለሁት መጥቼ እዚህ ሰው ፊት ከተናገርኩኝ። አንተ የተሳሳትከው ነገር ልጅቷ ላይ ሰው እንዲፈርድባት ያለውን ችግር እያወቅ
ሰው እንዲፈርድባት አይደለም፣ ትምህርት እንዲሆናት ነው።
ትምህርት እንዲሆን ከአንተ ጋር በመሆኗ መጀመሪያ ምንድን ነው የተባለችው? እቺ ልጅ ከባለፈው ህይወቷ አትማርም ምን አትማርም ተብላ ስንት ድንጋይ ሲወረወርባት ችላ
ትክክል ነሽ። እኔ እኮ እንድትጎዳ ፈልጌ አይደለም እኮ፣ አሁንም እንድትጎዳ አልፈልግም።
በጣም ነው የምትጎዳው። ማርያምን ላትናገር ምን ላትል ትችላለች እንጂ በጣም ነው የምትጎዳ የምትችለው።
እንጂ እኔ ሃይማኖቴን አንደኛ አልቀየርኩም፣ ሁለተኛ እኔ ጴንጤ ነኝ፣ ጴንጤ ነኝ፣ በቃ አለቀ። እኔ እናንተ ደግሞ ተነጋግረናል በውስጥም ምናምን፣ ግን የሃይማኖት ጉዳይ ነገር ምንም
እኔ ኦርቶዶክስ ነኝ፣ እሷ ጴንጤ ነች። አይ ምንድን ነው? ምን ችግር አለ?
ምንም አይገድበንም።
ስሙማ guys፣ ቪዲዮ እንዳያችሁት ነው። እና ምንድነው እኔ ከዚህ ቪዲዮ የተረዳሁት ነገር ቢኖር ልጁ ሁሌ መነጋገሪያ መሆን ይፈልጋል። ከዚህ በፊትም ቲክቶክን አይታችሁት ከነበረ የሃይማኖት ጉዳይ ከሆነ ሃይማኖት፣ የዘር ጉዳይ ከሆነ ዘር፣ ትግሬ ከተባለ ትግሬ ይሆናል፣ አንዴ ኦሮሞ ይሆናል። በቃ ማለት ሁሌም መነጋገሪያ ነው መሆን የሚፈልገው። እና ከንግግሯ እንደተረዳሁት ከሆነ ከእሱ ጋር ተለያይተናል ብላ promotion ከሌላ ሰው ጋር መስራት ጀምራለች። አንድም ይሄ ነገር ያንገበገበው ይመስለኛል። ምክንያቱም ከእሷ ጋር በመሆኑ በጣም ብዙ ጥቅም አግኝቷል። በጣም ብዙ promotion ወደ ህይወቱ መጥቷል ብዬ ነው የማስበው። እና አንድ የሚያናድደው ጉዳይ ይሄ ነው። ሁለተኛ ደረጃ ደግሞ ልጅቷ ገና ልጅ ናት በሚል በጣም ብዙ ተቃውሞዎች ስለሚደርሱባት ወጥቶ ቢናገር ተደማጭ እንደሚሆን ተቀባይነት እንደሚያገኝ ስላሰበ ነው ብዬ ነው የማስበው። እና አንድና አንድ የወጣበት ምክንያት ይሄ ነው ብዬ አስባለሁ። ጥቅም ቀርቶበታል። ከዛ ደግሞ ያለ እድሜዋ ነው የምታደርጋቸው ነገሮች ልክ አይደሉም ብሎ ሰው ስለሚያስብ ያንን ክፍተት ተጠቅሞ ሃይማኖቱን እንደሚወድ ለሃይማኖቱ እንደሚያስብ አይነት ወሬ የሚያወራው። ግን በፊት live ላይ ሲያወራ ሃይማኖት ምን ችግር አለው? ምንም እኮ በመሀላችን የሚያመጣው ተጽዕኖ የለም፣ ምንም በመሀላችን የሚገባበት ምክንያት የለም ምናምን ሲል ነበር። እና ቢዝነስ ነው የያዘው ይሄ ልጅ፣ ምንም ሌላ ነገር የለውም። ከተለያዩ ሴቶች ጋር ይሆናል famous ለመሆን፣ በእነሱ ምክንያት የሆነ ነገር ለማግኘት፣ ከዛ አልሳካ ሲለው ይለያያል። እና እሷ ደግሞ የተለያየ ነው cheat አድርጎብኝ ነው ብላለች። እና ነገሮችን የሚያየው ከጥቅሙ አንጻር ነው። የሆነ ነገር ካጣሁኝ በቃ እሷ ውስና እንደተለያዩ ወይም ደግሞ እንደሚለያዩ ስትነግረው okay የተለያየንበትም ምክንያት በዚህ ባደርግ ስኬታማ ሆናለሁ ብሎ ነው የሚመስለኝ። ምክንያቱም እንዳወራው ለእምነቱ ታማኝ ለእምነቱ የቆመ ሰው አይደለም። ስራዎቹ ያስታውቃሉ፣ የሚሄድበት መንገድ ያስታውቃል። ምንም ለእምነቴ ስል እንደዚህ ያረኩኝ፣ ለእናቴ ስል እንደዚህ ያረኩኝ የሚያስብለው አይነት ህይወት ያለው ሰው አይደለም ብዬ ነው እኔ ማስበው። እናንተም እስኪ ሀሳባችሁን አስቀምጡልኝ። ይሄ ስር ሚዲያ ነው። እኔ ጸገነት ነበርኩኝ። Share፣ subscribe ያደረጋችሁ ቤተሰብ ሁኑኝ። Bye።